ዛሬ ደግሞ የምናየው የተመራቂዎች ወይም ደግሞ ከክልል ኮድ ተሰጥቷቸው የሚመለሱ ተመራቂዎችን ዝርዝር እንዴት እናገኛለን የሚለውን ነው። ተመራቂዎች ከክልል ኮድ ከተሰጣቸው በኋላ እንደተሰጣቸው ቀጥታ immediately ለኮሌጁ ይደርሳል። ለአስመራቂው ኮሌጅ ቀጥታ ይደርሳል ማለት ነው። ስለዚህ እነሱን የምሩቃን ዝርዝር እንዴት እናገኛለን? ካገኘናቸው በኋላ የምሩቃን ኮድ ከተሰጣቸው በኋላ እንዴት ሰርተፍኬት እናዘጋጅላቸዋለን የሚለውን ነው። System ኡ እንዴት ሰርተፍኬት ያዘጋጅላቸዋል የሚለውን ነው የማሳያችሁ ማለት ነው። ስለዚህ ቀጥታ ልክ እንደተለመደው ከሬጅስትራር የስራ ዝርዝር ገባና ምሩቃን የምትለዋን click አደርጋለሁ ማለት ነው። ምሩቃንን click ካደረኩ በኋላ የተላከልኝ ካለ ምሩቃን ዝርዝር የሚል click አደርጋለሁ ማለት ነው። የምሩቃን ዝርዝር click እንዳደረግኩ እዚህ ጋር አሁን ለሁለት department ኦች ተልኮልኛል ማለት ነው። ቀጥታ web development and database administration አለው። ፕሮግራም እመርጣለሁ regular፣ የትምህርት ዘመን 2016 ወይም 2017 የሚመረቅም ካለ እስኪ 2016 እንይ። ከዛ level ስንት ይለኛል። እዚህ ጋር level 1 check አደርጋለሁ ማለት ነው። ወይ እዚህ ጋር 2016 እዚህ ጋር click ሳደርግ level ኡ መምጣት አለበት። የኔትወርክ ችግር ነው። አሁን level ኡ መጣች፣ 1 አልኩት ማለት ነው። ከዛ በ level 1 ስር እንትን የሚሉት የተቋማትና የአቅም ግንባታ አግባብነት ጥራት ማረጋገጫ ዳይሬክቶሬት ክልል ላይ ያለው የተመራቂዎችን እንዳለ ስማቸውን እስከ አያታቸው ሙሉ ነገሩን የስልጠና ማጠናቀቂያ መለያ ኮድ ጨምሮ ልኮልናል ማለት ነው። ስለዚህ እነዚህ ልጆች ተልኮላቸዋል ማለት ነው። ቀጥታ አሁን ለእነዚህ ልጆች ሰርቲፊኬት ማዘጋጀት ይቻላል ማለት ነው። እነዚህ ልጆች ምክንያቱም already ተመርቀዋል ተብሎ መጥቶልናል ማለት ነው። ስለዚህ እኔ አሁን ቀጥታ ለዚህ ለአህመድ ሰይድ መሐመድ ባዘጋጅለት እዚህ ጋር እችን ID ዋን ብቻ ነው የምወስድ ማለት ነው። ሰርቲፊኬት click አደርጋለሁ ማለት ነው። ተመልሼ ማለት ነው። ከተላከለት በኋላ ካየው በኋላ ሰርቲፊኬት ልና እዚሽ ጋር መጥቼ click አደርጋለሁ፣ paste እላታለሁ ማለት ነው። ይኸው አህመድ ሰይድ የሚባል ሰው መጣልኝ ማለት ነው። ከዚህ ጋር አህመድ ሰይድን click አደርገዋለሁ ማለት ነው። አህመድ ሰይድን click አደርገዋለሁ ማለት ነው። አሁንም ኔትወርክ ችግር ስላለ ይህን click ሳደርግ generate ካልሆነ already እስኪ generate ከሚሆንልን አንድ እንይ። ዞሮ የ testing ስለሆነ ከዚህኛው ላይ በደንብ የተሰራ ነው። ይሄኛው testing ስለሆነ ቀጥታ እሺ፣ ቀጥታ አሁን እዚህ ጋር click ሳደርግ እዚህ ጋር የተመረቁት ሰዎች እንዳለ ይመጡልኛል። ለምሳሌ ይችን click ባደርግ አሁንም no record found፣ እቺ ልጅ አሁን አልተመረቀችም ማለት ነው። እዚህ ጋር ID ዋን ቢመጣ አልተመረቀችም ማለት ነው። እስኪ ለምሳሌ ወደ ታች ልበልና ለ testing ስንሰራበት የነበረውን ይበልጣል እንየው እስኪ በይበልጣል ስም የተመዘገበ ካለ ይኸው መጣ። ይበልጣል መጣ ማለት ነው። ከዛ በኋላ ሰርቲፊኬቱን prepare ማድረግ ብቻ ነው። የሬጅስትራሩ ባለሙያ ስራ prepare certificate የምትለዋን መንካት ብቻ ነው። በቃ ሰርቲፊኬቱ ይመጣል ማለት ነው። ሰርቲፊኬቱ ይመጣል ማለት ነው። እዚህ ጋር ግን የመጣው ስም እዛኛው testing ላይ ስለነበረ በዚህ ሌላ ስም በዚህ ሌላ ስም ሊሆንባችሁ ይችላል። Anyhow ግን ቀጥታ ሰርቲፊኬቱ ይህን ይመስላል ማለት ነው። እዚህ ጋር እንደምታዩት barcode reader አላት። የሰርቲፊኬት ሌላ ሰው ሊያዘጋጀው አይችልም ማለት ነው። ሌላ ሰው ሊያዘጋጀው አይችልም። ሐሰተኛ ሰርቲፊኬት ወይም forged የሚባል ነገር አይታሰብም ማለት ነው። አይታሰብም ማለት ነው። ስለዚህ ሰርቲፊኬቱን በዚህ መልክ።